በሰሜን ሸዋ ዞን በጥናት የተለዩ 23 ማዕድናት ይገኛሉ። እነዚህን ማዕድናት በግብአትነት የሚጠቀሙ የኢንቨስትመንት ፕሮጀክቶች ወደ ዞኑ እየመጡ እንደሆነ የዞኑ አስተዳደር ገልጿል። ማዕድናቱን በግብአትነት የሚጠቀሙ ፋብሪካዎች እንደ ሀገር ከፍተኛ የምርት ፍላጎትን የሚያሟሉ መሆናቸውም ተጠቁሟል። ለዓለም ላይኩን ተጨማሪ አለው።
በአማራ ክልል ሰሜን ሸዋ ዞን አሁን ላይ ባለሀብቶች መዋለ ንዋያቸውን ፈሰስ አድርገው ለማልማት ከፍተኛ ፍላጎት እያሳዩ እንደሆነ የሚያሳዩ አሃዛዊ መረጃዎች አሉ። እስካሁን በዞኑ በተለይም በአራት ዋና ዋና ቀጠናዎች ከ2300 በላይ ባለሀብቶች የማልማት ፍቃድ ወስደው በተለያዩ የስራ እንቅስቃሴዎች ላይ ይገኛሉ። ለዚህ ደግሞ ዋና ምክንያቱ አካባቢው ለማዕከላዊ ገበያ ያለው ቅርበት፣ የአካባቢው ማህበረሰብ የልማት ፍላጎትና ያሉት የማዕድን ሀብቶች ናቸው ተብሏል። የዞኑ ዋና አስተዳዳሪ አቶ መካሻ አለማየሁ እንዳሉት በዞኑ ያሉትን ማዕድናት በግብዓትነት የሚጠቀሙ ፋብሪካዎች እየተቋቋሙ እንደሆነ ገልጸዋል።
በመንግስትም በግል ባለሀብቶችም በተደረገ ጥናት በዞናችን ከ23 በላይ አይነት ማዕድናት አሉ። እነዚህ ማዕድናት ለምሳሌ በጀማ ተፋሰስ ይዞ ከፍተኛ የሆነ የጂፕሰም ምርት አለ፣ የ silica sand ምርት አለ። በምንጃር ሸንኮራ አካባቢ ለሲሚንቶ ግብአት የሚያገለግል የ pumice ምርት አለ። እሱን ተጠቅመው በዞናችን የሲሚንቶ ፋብሪካዎች እየተገነቡ ነው ያሉት። ቀጣይ የሚገነቡ አሉ። በሌሎችም በርካታ በማዕድን ዘርፍ ፍቃድ ወስደው እየሰሩ ያሉ አሉ።
የማዕድን ሀብቱን በመጠቀም የሚመረቱ ምርቶች አሁን ላይ ውጤት እየታየባቸው ሲሆን ለቀጣይም ትልቅ ተስፋ ያላቸው ስራዎችም እየተከናወኑ እንደሆነ ነው የተናገሩት።
ከማዕድን አኳያ አንደኛ ማዕድኑን ተጠቅመው በተጨባጭ ለውጥ እያመጡ ያሉ ፋብሪካዎች አሉ። ሲሚንቶ ፋብሪካ ገንብቶ ለአገር ምርት ለማቅረብ እየሰሩ ያሉ አሉ። በሌላ መንገድ ደግሞ በሂደት ላይ ያሉ ፋብሪካዎች አሉ። እኛ ዞን ላይ ያለ የ silica sand ከጀማ ወንዝ አምጥቶ ደብረ ብርሃን ላይ የጁኒፐር glass የጠርሙስ ምርት የሚያመርት ፋብሪካ አለ ማለት ነው። እና አሁን ላይ በማዕድን ዘርፉም ያለውን ሀብት ወደ ጥቅም የመቀየር እንቅስቃሴው ጥሩ የሚባል ነው።
የማዕድን ዘርፍ በትኩረት መልማት የሚጠበቅበት ዘርፍ በመሆኑ ሀብቱን በአግባቡ ጥቅም ላይ መዋል ይቀጥላልም ብለዋል።
መንግስትም ትኩረት ሰጥቶታል። በዞናችን ወደ 5 ወረዳዎች ላይ የማዕድን ጽሕፈት ቤት ተቋቁሞ ስራ እንዲጀምር የተደረገበት ሁኔታ አለ። ያው አንተም እንደምታውቀው የማዕድን ዘርፉ መንግስት ከሰጣቸው 5 የልማት ተኮሮች ውስጥ አንደኛው ማዕድን ነው። ይሄን ይዘን በቀጣይም ትኩረት ሰጥተን እንደምንሰራ ለባለ ሀብቶቻችንም ዛሬ ጥሪ ያቀርበናል ማለት ነው።
በዞኑ ከማዕድን ሀብት በተጨማሪ የግብርና ውጤቶችን በግብዓትነት የሚጠቀሙ ፋብሪካዎች እየተቋቋሙ ሲሆን ይህ ደግሞ የአርሶ አደሩን ሕይወት ጭምር የሚያሻሽል እንደሆነም ተስፋ ተጥሎበታል።